ገራሚው መስከረም የምትባል አንድ ፕሮቴስታንት መምህር
ይሄ ማንም ወንድ በህይወቱ አለው ተብሎ ይነገራል።
ታወራ ነበር። የእሷን ትምህርቶች በመከታተል almost ጴንጤ ሆኜ ነበር። አማራጭ የለኝም። ስለዚህ በቃ የትኛውም ቦታ እኛ ቤት ኦርቶዶክስ ቤት ደግሞ አይወራም ጉዳዩ። አንዷ እንዳውም ብላኝ ታውቃለች። በቃ ድንግል እስከ መቼ ሆኜ፣ ጓደኞቼ እኮ የላቸውም እና እኔ ተሰቃየውብህ እኔ እህትህ አይነት ነገር፣ ኧረ ተይኝ ምናምን ሸራ በላው። የተወሰነ ነገር ተጠቃቀምኩኝ፣ ግን ሙሉ መሄድ አልቻልኩም። Full package ኡን ካልወሰድክ አለች። የፈራኋት stick አድርጋ ትቀራለች። ከዛ ደግሞ አባቷ የሌለ አይሆንም፣ የሆነች የዛገ ሽጉጥ አለችው፣ እንበለሻሻለን። በጸበል አቆምኩ የሚለኝ አንድ ልጅ መጥቶ ነበር ሰሞኑን። በጸበል I don't know እንግዲህ አግዞት ሊሆን ይችላል። 3 ወር አቆምኩና ግን ስመለስ በኃይለኛው ተመለስኩበታል። እንደዚህ በሆነ ሆነ ነገር ማቆም የሚፈልጉ ሰዎች በምን አቆምኩ በኃይሉ ብትሉኝ እኔ ምንድን ነው ያነቃ? ተከትሎ ሳለ ኮተት እንደ ጥላ፣ ድኩም ስጋ ሰብቶ ወጣት ነፍስ ዝላ። ንገረኝ በሞቴ ምንድን ነው ያነቃ? ቀስ በቀስ ስትፈርስ ሀገር ኩበት መስላ ከውሃ የተጣለ ሰርተ የሸሸከው ትውልድ ማሳፈሪያ በቂ መርከብ አለ? ተኝታ አትሰጥምም ነቅተ ምን ልትሰራ? አያትህ አየና 7000 ዘመን ወደ ኋላ ዞሮ ኖህ መርከብ ሲሰራ ከታሪክ ያቆየህ አሰራሩን ሳይሆን የተሸከማትን አራራት ተራራ። ለምን ትደክማለህ? አርፋ አትተኛም ነቅተ ምን ልትሰራ? አየ መልስ የለህም ይህንን አውቃለሁ፣ የእኔም ልክፍት ሆኖ መጠየቄን አልተው። ይህን እንዴት ልቻል ብርቶች ደክሟቸው ደካሞቹ ነቅተው። ተመልከት ወደዛ አላግባብ የነቃ ስለቱን ወድሮ አስፓልቱን ሲጋልብ ሕዝብ እየፈሰሰ አንተ ነቃው ልትል ቦንድ ገለመሌ እያልክ ግድብ ገድብ ውሃ ገድብ። ሞኝ መንቃት ብቻውን ሰነፍ አይደለህም ለማለት አይበቃም። ስለ ጨረስክ ብቻ ሌጣ ትከሻህን አቅፌ አልስመውም። ቁም፣ ከእግርህ ልብህ ይቅደም። ሌጣ ትከሻ ይዘህ ኒሻን የተጠማ የተወለወለ ደረስኩኝ አትበል። ከትከሻህ አናት መዳህ ያልጨረሰ ወንድምህ የት አለ? አየህ አየህ፣ በመንገድ ሽማግሌ አልፈሃል፣ ታቦት አቋርጠሃል፣ ለጨዋታ ብለው ሕፃናት የጫሩት መስመር ረግጠሃል እያለ የሚቀጥል ግጥም። የሴጋ እንትን ጉዳዮች በተነሱ ቁጥር እየጨመረ ለምንድን ነው የሚሄደው? እኔ ነቅዬ በእጄ ቢይዝስ እናት እኔ ሴጋን ለማቆም ከሄድኩባቸው መንገዶች መካከል ስለ ገዳም ነግሬያቸዋለሁ። ከዛ ውጭ የሄድኩት መስከረም የምትባል አንድ ፕሮቴስታንት መምህር እንደዚህ ታወራ ነበር እና በቃ የእሷን ትምህርቶች በመከታተል almost ጴንጤ ሆኜ ነበር። አማራጭ የለኝም። ስለዚህ በቃ የትኛውም ቦታ እኛ ቤት ኦርቶዶክስ ቤት ደግሞ አይወራም ጉዳዩ እና በቃ እዛ ድረስ ሄጄ ነበር። የሚያወሩ ሰዎች ሁለተኛ አጀንዳ ይኖራቸዋል። በቃ ሲያቅተኝ መጨረሻ ላይ ያለሁበት category ውስጥ በቃ መፍትሄ የለም ብዬ ከሃይማኖት ቅጥሬ ወጥቼ ፕሮቴስታንት እንደሆን ነበረ በሂደት እየመከረች እያባበለችኝ ያለችው። አማራጭ ስላጣሁኝ ወደዛ ሄዳለሁ። ግን በዋናነት ለሴጋ ትልቁ ገፊው ምክንያት ንዴት ነው። የመጀመሪያው ንዴት፣ ይሄ ቶሎ ቅይም ኩርፍ ብሽቅ የሚል ክፍል አለው የሰው ልጅ ቶሎ depends እንደየ environment ኣችን hardship ን የሚችል ሻካራ ጠንካራ ሰው ቶሎ ኩርፍ አይልም። እሱ ቶሎ ንድድ ብስጭት ምናምን አይልም። ካላለ ደስታ አይፈልግም። ደስታ ከፈለገ ነው ወደ ፖርኖግራፊ የሚሄደው። ምንም ልዩነት የለውም። በጫት፣ በ porn፣ በመጠጥ፣ በስልክ addiction፣ በምግብ ብዙ በመብላት ምናምን ምንም ልዩነት የለም። ልዩነቱ ምንድነው? ምን ያክል ይጎዳሃል እያረክ ያለኸው ነገር consequence ኡ፣ substance ኦቹ withdraw ሲያደርጉ ከውስጥህ ሲወጡ ወይም ኬሚካሉ የለቀቁት ኬሚካል ከውስጥ ሲጠፋ ሰውነት የሚወርድበት ሲኦል አለው። ያንን recover ለማድረግ የሚወርድበት ሲኦል ማለት ድካሙ፣ ተጨማሪ የምትፈልጋቸው ነገሮች የሆነ ከእንትኑ ለመውጣት ምን ያህል ባሪያ እያደረገ ይሄዳል ምናምን ነው እንጂ ሰው ልጅ ሁሉ addicted ነው። ከዚህ በፊት ብየዋለሁ። Addiction የሌለበትና እጁን መጠቀም የሚወድ፣ መጠቆም የሚወድ ካለ ይመቸው አለ። በደንብ ነው addiction ያለው ሁሉም ቦታ። የወሬ addiction፣ የሀሜት addiction ያለበት አለ። ይስቃል ግን በጫት addiction ወይ በመጠጥ ባለበት። እና everybody is addicted። የእናንተ ምናልባት consequence ኡ በውጤቱ ብዙ እየጎዳችሁ ስለሆነ ከውስጡ ለመውጣት premature ejaculation እያመጣ ምናምን ከሆነ ያ ጥላቻ ምናምን ያ resistance ኡን ይፈጥረዋል ካልወጣሁኝ ብሎ ትግል እንጂ አብዛኛው ሰው ከሱሱ ጋር ተሞዳምዶ ተመቻችቶ ነው። በቃ ሱስህን ምረጥ ብዬሃለሁ ከዚህ በፊት በቪዲዮ አይደል? ሱስህን ምረጥ እንጂ ሱስ የሌለበት የለም። ስለዚህ እንትን የብስጭት መጠንን መቀነስ መሰረታዊ ነገር ነው። ሰው ብስጩ ነው ሁላችንም ምናምን። አሁን እዚህ ጋር ልሰራ የምሞክረው ነገር ውስጥ ብዙ ነገር እኔ እንደፈለግኩት አልሆነም ወይም እንዳሰብኩት አይምሮ ውስጥ እንዳለው አይደለም። ባለፈው እኔን focus ማለት defocus አድርጎ actually ከኋላይም ያለውን focus አላደረገም። ሙሉ defocus ያደረገ ቀረጻ ቀርጬ በቃ አበደ ምናምን ብዬ ሳየው አፈር የበላ ብስጩ የወትሮን የድሮን በኃይሉ ብሆን አሁን ይሄ ያነደኛል። ከዛ በቃ እለጠልጣለሁ ማለት ለምን expectation ኔን meet ማድረግ ሲያቅተኝ failure failure የሚል ስም ድምፅ ሰማለሁ ውስጤ፣ አንተ ውዳቂ። በተለይ እነዛ ድምፆች ልጅ ሆኜ በሆኑ ሆኑ አካላት ከሰማዋቸው፣ በቤተሰብ አካል፣ በጓደኛ፣ በምናምን፣ ከዛ ፍጹም እንድትሆን የሚጠብቅ አባት ወይ ወንድም ወይ እናት ኖራ በመሳሳት ባይሰድብህ እንኳን ሌላውን ወንድምህን ወይ ምናምን ሲያወድሱ ብትሰማና ያ ትንሽነት ስሜት ካለብህ voice ኡ ጠንካራ ነው የሚሆነው አይምሮህ ውስጥ። የሆነ ነገር ማድረግ አለመቻል፣ አንሶ መታየትህ፣ ያንን አስመልክቶ self hate ም አለው። ደስታም ፍለጋ ብቻ ሳይሆን ራስንም ጥላቻ፣ ቅጣትም፣ ደስታም ቅጣትም እኩል ያገኛል አንድ ሰው ከሴጋ። ስለዚህ ራሱን የሚጠላበትን መጠን ለማሳደግ የተወሰነ ራሱን የሚጠላበትን ለመቀነስ ማለት ነው፣ የተወሰነ የሚያስጨንቁ፣ የሚያናድዱ ምናምን ነገሮችን ለማድረግ መሞከር አለበት። ሴጋውን ለመቆጣጠር ሳይሆን የሚያስከፉ፣ የሚያናድዱ፣ የሚያስጨንቁ ነገሮችን ራሱን መፈተን አለበት። ያ ስሜት it's okay እያለ እያባረረ የሆነ ነገር ሲበላሽ it's okay በቃ ምንም ማድረግ ለምን እኔ ያለው እኔ አይደለሁ ያበላሸሁት? አዎ በቃ ችግር እንኳን ተበላሻ እንዳውም ፏ ነው የምለው፣ ሄጄ የምወደውን የማይጎዳኝን አሪፍ ነገር ነው የማረገው ብሎ ራስን እንደ ሕፃን ልጅ ማባበል። ያ ልምምድ እኛን ሴጋ ብቻ አይደለም የሚያስተወን። ውሻ ቢኖረን ከህጋችን ውጪ የምንላትን ምግብ እየሰራንላት ምግቡን አልበላም ብላ ስትቀብጥ ምናምን በላት በላት ነው የሚል። ከዛ በኋላ የሆነ ነገር አጥፍታ ብታገኛት አትለቃትም። ለምን? ልክ ለራስህም ያንኑ treatment ማድረግ አልቻልክም። Okay፣ ስለዚህ ተያያዥ ናቸው። ቀስ ብሎ ወደ ልጅ ይመጣል። የሆነ አንድ client ን እየመከርኩ ነበር ትላንት። ሽማግሌ ከላከ በኋላ ትዳሩ ፈረሰ ማለት እንትን አልተጋቡም እና ከመጋባታችሁ በፊት ቢቀድም ብዬ የማስበው፣ ያው አሁን ይሄኛው fail አድርጓል፣ ቢቀድም ብዬ የማስበው ነገር ያልኩት እስቲ እጽዋት ቤት ውስጥ ተክለ ግቢ ውስጥ ወይም እንደዚህ ያለበት ቦታ እሷን ተንከባከብ፣ ፍግ አምጣላት፣ ተኮትኩታት፣ አረም ንቀል፣ በየቀኑ እድገቷን ተከታተል፣ ምናምን ተጨነቅላት፣ የምትወደውን ነገር አምጣላት። እንደዚህ እንጨት ተክለ ወገቧ ቀጥ እንዲል አድርግ። እንደዚህ ብቻ ተንከባከብ። መንከባከብ በሚለው step ውስጥ እጽዋት፣ ከዛ እንስሳት አምጣና dark side ን ደግሞ እነሱ ያሳዩሃል። እነሱን መንከባከብ ተለማመድ። መጀመሪያ ሴትን መንከባከብ፣ ሴትን ወደ ህይወት ማስገባት ከመሞከርህ ቀድሞ ኃላፊነት የምትወስድላቸው ሌሎች ትንንሽ agent ኦች ሊኖሩ ይገባል። ያ dark side ህን እንድታይ፣ ምን ያህል lazy እንደሆንክ፣ የፈለግከው pussy ና የሆነ ምቾት ብቻ እንደሆነ ይነግርሃል፣ ያቃጥርልሃል። ስለዚህ እኔ በቲቲና በእጽዋቶቼ ራሴ እንደማየው አንተ እንደዛ ብታረግ ብዬ ስመክር ነበርና ትንሽ ትንሽ ኃላፊነት በመውሰድ፣ በመጨነቅ፣ በመታገል፣ ከነ ብልሽቱ it's okay ብሎ በመተኛት ምናምን ሴጋው ላይ ያለን intensity ይቀንሳል። ያ ማለት ምን ይሆናል? ከሰው ጋር ብንጋጭ፣ ንግግራችን በቃ ቁም ነገር መስሎ ባይታይ፣ የሆነ ሰው undermine አድርጎ ቢያየን፣ የምንፈልገው ነገር ባይሳካ ምናምን it's okay የሚል ክፍል develop እያደረግን ይመጣል። ያ በከፍተኛ ደረጃ ሴጋውን እያወረደው ይመጣል። ፖርኖግራፊ መፈለግ የሆነ የጨቅላ ፍላጎት ምን ይባላል? ህጻናት አንድ ቸኮላት ፊት ለፊት አስቀምጠህላቸው 5 ደቂቃ ከቆያችሁ አምስት ቸኮላት ሰጣቸዋለሁ ብትላቸው፣ ቪዲዮ ሁላ ተሰርቷል ብትላቸው አለ ቪዲዮ አለው።
Okay, sit in that chair. All right, here's the deal. Marshmallow for you. You can either wait, and I'll give you another one if you wait, or you can eat it now. When I come back, I'll give you another one. So then you'll have two. All right, so I'm gonna leave and then I'll come back, okay? So you can either eat it right now or you can wait. Either way, okay? Okay. How'd you do?
ካገኙ ታስገባዋል። አንዷን በልተዋ ግልግል ነው የሚሉት። Dopamine delay ማድረግ የህፃናት ባህሪ አይደለም። ህፃናት አሁን ቢደሰቱ ይሻላቸዋል በኋላ በደንብ ከሚደሰቱ። ስለዚህ የጨቅላነትም ስሜት ነው። አሁኑኑ ካልተደሰቱ ስትል ችግር የለውም፣ process ነው፣ ትደሰታለህ። በደስታ ብቻ ህይወትን አትለካ፣ ሌላ ጉዳይ ነው እሱ። ግን delay ማድረግ፣ ደስታን delay ማድረግ መቻልን ይፈጥራል። ይሄ ካለመመቸት አሁን ስቱዲዮ ብዬ የሰራሁት ግን እዚህ ብትልትሉ ወጥቷል። ንፋስ ያምሰዋል። በዚህ በኩል አፈረሱለት። እቺ የኔ corner ናት። እዚህ ስቀመጥ ግቢውን አያለው። ግቢውን ሳይ የምሰራው አይጠፋም፣ እንኮተኩታለሁ ምናምን፣ ከቤት አልወጣም እና ያንን it's okay ብሎ መቀመጥ ይችላል። ባለቤቴ ወደዚህ ሁላ ማየት አልፈልግም ትላለች። ለምን አስዋብኩ ያልኩትኝ ቦታ አፈር መስሏል። It's okay፣ እንደዚህም ሆኖ እተኛለሁ። It's okay። ያ ቪዲዮም ተበላሽቶ delete ላድርገው እንዴ ስላት ዝም ብለህ ልቀቀው፣ ሰው ከደበረው ደበረኝ ይበል፣ አንተም ቸገረ ብለህ። አንድ ሰው ነው blur ነው ያለ እንጂ ሌሎቻችሁ ታግሳችሁ አይታችሁታል። እና ገርሞኛል። ከሌሎቹ ቪዲዮዎች በምንም የተናነሰ view የለውም። ሁሉም ሰው አይቶታል። እና ማለት የምጠብቀው ሰው ከ20 ሺህ ሰው 4,000 ነው ቋሚ የኔ ተመልካች። ከ4,000 ሰው 2,000 ሰው ይሆናል ሙሉ ያማበዛውት 1,000 ሰው ይሆናል ሙሉን አይቶ የሚጨርሰው። ችግር የለውም። ግን ያቺንም ቢሆን አላጣችም እቺ ቪዲዮ። ስለዚህ it's okay ማለትም ማዳበር ያስፈልጋል። እቺ የመጀመሪያዋ እንትን ናት። ሴጋ ላይ የጨመርኳት አንድ ጉዳይ ሆና ትታይልኝ። ያየው ነበረ ህፃናት ይሄ libido የሚባለውን energy በውስጣቸው ይኖራል። ዝም ብሎ ማናቸውም ህፃናት ተደብሮ የሚወለድ ህፃን የለም። ጡት አልጠባም እያለ ታሟል ማለት ነው እሱ። ስለዚህ ጡት የሚጠቡበት libido energy አለ፣ life energy ራሱ ምላሳቸው ከ training አይደለም እሱ የሚጀምረው። ልክ ወፍ ከእናቷ ሳይሆን ከተፈጥሮዋ እንትን እንደምትማረው ጎጆ መስራት፣ ጥሬ መልቀም ምናምን train ሲደረጉ አታይም፣ ግን nature ኣቸው ያዛቸዋል። ያ life energy፣ ያ life libido የሚባለው ነገር እኛም ጋር አለ። ግን የመጀመሪያው stage ኡ nutrition ነው። ራሳችንን መመገብ ማለት nutrition ይሄ ካካ ማለት መመገብ ምናምን ራሱ ሲያደርገው ታየዋለች። ሰውነቷ ታራለች፣ ወንጌል እዛ ትጠባለች። ሁለቱ ስራዎች የነበሯት okay፣ ሁለቱንም በማስተዋሏ አታረገውም። የመጀመሪያው የ libido ፍላጎት ሰውነታችን የሚያስፈልገውን ነገር እንዲያገኝና የማያስፈልገውን ነገር እንዲያወጣ ማድረግ ነው። ሽንትና ካካው፣ ከዛ ምግቡ ከላይ። NPSP ይባላል ይሄ ፎርሙላ። ዝም ብዬ ከራሴ አውጥቼው ነው። NPSP የመጀመሪያው nutrition ብዬ አወራኋችሁ። ከዛ play ነው። አሁን ወንጌል play play ለምዳለች። በቃ ቁጭ ካለች እቃ ጎኗ መኖር አለባት። አካባቢዋን እያየች ነው። እጇ ወደ አፏ እቃዎች ቢያመጣም እንደዚህ ኮሽ ኮሽ እንደዚህ እያደረጉ መጫወት፣ መገንጠል ምናምን ትችላለች። እና እጇ የሚጫወትበት ይፈልጋል። Play play፣ ፊቷም play ለምዷል። Nutrition ብቻ አይደለም። አሁን libido energy ከ nutrition ወጣና እሱን ይዟል። ግን nutrition ኑ እንዳለ ሆኖ play seek የሚያረግ ክፍል አለው። Play በቃ የሆነ ነገር ክሽክሽ ምናምን አንድ ነገር አንድ ነገር ውስጥ መክተት፣ ከዛ ውስጥ ያኛውን ማውጣት። አብሬያ ቁጭ የቃቃ እጫወታለሁ። የቃቃ ምናምን የቻይና የሰራቸው የቃቃ መጫወቻዎች አሉና አብሬያ ቁጭ እሷ የሆነ እቃ እያነሳች እኔ የሆነች እንትን ውስጥ የ cheese የሚመስሉ እንትን የቺፕስ የሚመስሉ ነገሮች ክትት ክትት ሳደርግ ይህን ጣል አድርጋ ያን ተቀብላ እሷ ደግሞ ክሽክሽ ታደርጋ ሌላ አንስቼ ስሰካካ እሱንም ተቀብላ እና she want to play ከራሷም ጋር ይሁን በእቃዎች ከሰው ጋር በፊት እንደዚህ መምታት ፊቷ በጀርባ የተኝቼ አይታችሁ ይሆናል ቴሌግራም ፊቴ መደብደብ እላታለሁ፣ ትመታኛለች ምናምን እንደዚህ አይኔ እንደዚህ ምናምን። ከዛ ከቲቲም ጋር ጀመረች። ቲቲም መጀመሪያ አካባቢ ስትመጣ nutrition ነው። All she needs is nutrition፣ ምግብ ነው። ትበላለች፣ ትጸዳዳለች። በቃ ሁለቱ ናቸው ግብሮቿ። ትንሽ እየቆየ ግን play ነው የምትፈልገው። Play ልክ እንደ nutrition ኑ በጣም አስፈላጊ ነገር ነው በ life ውስጥ። Libido ያስገድደናል እንድንጫወት። አሁን እዚች ጋ ናት አስቸጋሪዋ። እንድንጫወት ከአካባቢያችን ከቁሳቁስም ጋር ይሁን ከአካባቢያችን ካሉ ህይወት ካላቸው ነገሮች ጋር እንድንጫወት libido ሲገፋን፣ አሁን ከቤት የወሰድነው story፣ ከወላጆቻችን የወሰድነው story አይምሯችን ውስጥ ሆኖ prioritize መደረግ የምንፈልገው እኛ ብቻ ነን። ኳሴን እንዳትነኩብኝ ማለት ሁሌ ኳስ ስንጫወት እኔ አልወጣም ባለ ኳሱ ስለሆንኩ ምናምን ካልክ ኳስን ጥለው ሊሄዱና ኳስን አቅፈ ከግንብ ጋር ትጫወታለህ፣ ይደብርሃል። የሆነ እኔ እኔ የኔ የኔ ምናምን የሚል ከሆነ ህፃኑ ልጅ መልቀቅ መርሳት ምናምን ካልሞከረ፣ bargain የማያረግ ከሆነ፣ የጋራ አየሩን እኩል share እንዲያረጉት ከቁሳቁስ ጋር ያለው attachment፣ ከራሱ ጋር ያለው attachment የላላ ሲሆን፣ over ከላላ ይነጥቁታል። ሁሉን ነገር ይነጥቁትና play መሆኑ ቀርቶ surrender ያደረገ spirit ይኖረዋል። Play ግን surrender የሚያደረገ አይደለም። ቶሎ ሰጥቶ ያለውን ነገር ወይም እነሱ አልመረጡኝም ብሎ አኩርፎ ወደ ቤት የሚመጣ ልጅ ከሆነ ቶሎ እንትን ነው የሚሆነው፣ introvert፣ more introvert ይሆናል። የ environment ኡ ላይ ያለው energy፣ ረፊ ዝም በይ፣ environment ኡ ላይ ያለው energy ይበልጥበትና መጫወት ያቅተዋል። ይሄ libido ወደ play ማደግ ያቅተዋል። አሁን play የማያረግና ከ screen ጋር ብቻ ቁጭ ብሎ አኒሜሽኖች ሲንቀሳቀሱ እያየ፣ ለምሳሌ እሸቱ ልጄን እንዴት እንደሚያረጋት ቪዲዮ በሰራውላችሁ። አሁን እሸቱ ሲከፈትና እሸቱን ከፈትኩ። አሁን እንግዲህ እሸቱ መጥቶ ነው።
ፈንዲሻ በድስት ውስጥ በጣም ሞቆታል። ዘይቱ ሲፍለቀለቅ አጨናንቆታል። እሳቱ ሲበዛበት ያፈነዳዋል። ፈንዲሻ ምድጃ ላይ በፍጹም አይነካም። ኡፉ ነው ያቃጥላል፣ ህመሙ ያስለቅሳል።
አሁን ወግዳይትን ላሳየሽ። ለውጥማ አለ። እጇ ቅድም አሁን ቀጥ ብላ ነበር።
ካለሽ ተገርማ ጨረቃ ተካክሟት ቤቷ።
ወግዳይት ሲከፈት የተለያየ ነው ባህሪዋ። ወግዳይት ሲከፈት ትደንሳለች፣ ምናምን ትላለች። ከዛ ትዝናናና አይታው ምናምን stick አታረግም። ከዛ ከእቃዎቿ ጋር ወይ ከራሷ ጋር ወይ እንደዚህ ደገፍ ብላ እግሯን unconscious ሷን ሳያጠፋው conscious ሷን ያስደስተዋል። ምን ማለት ፈልጌ ነው? እጇ እግሯ ምናምን ቀጥ አይልም። እሸቱ ይከፈት ድርቅ ነው የምትለው። በቃ እንደዛው እንደያዝካት። የሆነ ልጅ ነበረ፣ እሸቱ ሳይሆን ያቺ የውጭዎቹን የሚያዩት ሪቼል ነው ምናምን የምትባለዋን ሴት ሲያይ እንዲህ ጥፍሩን እንደዚህ ይሄን እንደዚህ ለ30 ደቂቃ ምናምን እንደዚህ ቁጭ ያየሁት እየቃምኩ ነበር። አጋጣሚ አውራጣቱ እንዲህ ቆልፏል። በስልክ ነው የሚያየው። በጀርባው ተኝቷል። አውራጣቱን ቆልፏል። በኋላ ሲነግሩኝ ጭራሽ እላዩ ላይ ሁላ ይሸናል አሉ። እላዩ ላይ እኮ አይሸናም ሪቼል ካልተከፈተች። ማለት unconscious ከመሆኑ፣ ሰውነቱን ከመውሰዱ፣ unconscious ኡን ከመውሰዱ የተነሳ እንደሚረጭ ሰው አውራጣቱን እንዲቆልፎ ሽንቱን ላዩ ላይ እየለቀቀ መንቀሳቀስ ረስቶ በሰውነቱ የሆነ ክፍል እንዲህ ነው ስር የሚያደርጋቸው ማለት ነው። ለምን በጣም ምስሎቹ ቶሎ ቶሎ ነው የሚቀያየሩት። ከዛ በጣም የተጋነነ እንትን አላቸው፣ reaction፣ የፊት reaction አላቸው። ስለዚህ ህጻናቶቹን subconscious ወጥሮ ይዘዋል ማለት ነው። አሁን ይሄ play አይደለም፣ play እያደረጉ አይደለም። ይሄ ስራ እየሰሩ አይነት ነገር ነው። Conscious ኣቸው ተወጥሮ ተይዟል፣ subconscious ኣቸውም ጭምርና እንደ መታሰር አይነት አለ። Play ውጪ ነው።
Chaos ባለበት፣ risky መደፋት ባለበት፣ መውደቅ ባለበት። አሁን ወንጌል ከቲቲ ጋር የቲቲ ምላስ ያው የውሻ ምላስ ጽዱ ነው ይባላል እንጂ ቲቲ ምናምን ፊቷን ትልሳታለች፣ እጇን ትልሳታለች ምናምን፣ ያው አትነክሳትም፣ ግን ምናምን ስለምታረግ ልትነክሳት ትችላለች፣ ትፈራለህ። ግን at the same time ደግሞ እንደሆነ አይነት ነገር ነው የምትሆነው ስትጫወት ከእሷ ጋር። Play ያስፈልጋል። Energy ው ወደ play ለሚያደግ ሲል ከተያዘና ከቤት ከ screen ጋር የሚቀመጥ ከሆነ life energy ው ከ nutrition አይወጣም እና አጋሰስ ይሆናሉ፣ ወይም nutrition ኑንም ይቆልፈዋል። ይሄኛው የነ እሸቱ አይነት ምስል nutrition ኑም ይቆልፈዋል ማለት ምግብም በዚህ ፊልሙን እያዩ፣ የነ እሸቱን ፊልም እያዩ ነው የሚበሉት። እና already ምንድን ነው nutrition ኑ ራሱ ከእንትኑ ጋር ተያይዟል። ከዚህ ነገር አሁንም play አልለውማ ከሆነ ከተከፈተላቸው ፊልም ጋር ምግባቸውንም ወስዶ ይቆልፈዋል። Play በጣም ወሳኝ ነው። የኮንዶሚኒየም ልጆች ምናምን ይቸገራሉ። አንድ ጊዜ የአክስቴ ልጆች መጥተው እዚህ ሁለት በቃ ሶፋ ላይ እንደዚህ ቁጭ ብለው 30 ደቂቃ እናወራለን። ምንም አይስቁም ምናምን፣ ወደታች ወደታች ነው የሚያዩት። አንዳንዴ ወደ ላይ። 10 ዓመት እና አንዷ 6 ዓመቷ ምናምን ምንም በቃ okay። በጣም የልጅ ይሄ energy ው የለም፣ libido ተይዞ ማለት ነው። መጣላቸው። ሶስተኛው sex ነው። NPSP አይደል ያልኩት? Sex libido ወደ sex ያድጋል። ልክ puberty ሲጀምር የወንዶችም ይሁን የሴቶች ዳሌ ምናምን እንደዚህ የወንዶች ዳሌ አይደለም በቃ ሲመጣ ማቆጥቆጡ ሲመጣ ያምረናል። Okay፣ እና weird weird ነገር ነው የሚያምረን ሁሉ። ያን ጊዜ ነው ሴጋዋ ምናምን ፖርኖግራፊዋ ከች የምትለው። Life energy ው ወደ sexual energy ሲቀየር፣ sorry፣ life energy ው ከ nutrition አድርጎ በ play በኩል ወደ sex ሲቀየር ከባድ ነው። አሁን ያን ጊዜ በፖርኖግራፊና በ sex ምንድነው በሴጋ የመያዝ እድላችን ሰፊ ነው። ለምን? Nature ኣችን በራሱ sex እያለ ነው፣ sex እያለ ነው። ሰውነታችን ላይ የሚታዩት ለውጦች ሳይቀር እሱኑ ነው የሚያሳዩት። Okay፣ ያ ወቅት ላይ አንዳንዶች እንትን play ላይ አሪፍ ስለነበሩ ምላሳቸው የመጫወት አቅማቸው፣ የመተረብ expectation ኣቸው ዝቅ ማለት ፍጹም የመሆን መፈለግ ያነሰ ስለሆነ ምናምን አይከብዳቸውም። ቶሎ ያገኛሉ chick፣ ከነሱ ጋር ይጫወታሉ። የወንድ ጉዳይ ብቻ አላርገው ሴቶቹም እንደዛው በጣም በቃ አስቸጋሪ ልጆች ነበሩ። ማስታውሰው puberty ላይ ሲደርሱ በቃ ዘመድ አይመርጡ፣ እንትን አይመርጡ፣ ቦታ አይመርጡ። እንደዚህ የሰፈራችን ልጆች አንዳንዶቹን አውቃቸው አያለሁኝ። አንዷ እንዳውም ብላኝ ታውቃለች። በቃ ድንግል እስከ መቼ ሆኜ ጓደኞቼ እኮ የላቸውም እና እኔ ተሰቃየውብህ እኔ እህትህ አይነት ነገር፣ ኧረ ተይኝ ምናምን ሸራ በላው። የተወሰነ ነገር ተጠቃቀምኩኝ፣ ግን ሙሉ መሄድ አልቻልኩም። Full package ኡን ካልወሰድካለች የፈራዋት stick አድርጋ ትቀራለች። ከዛ ደግሞ አባቷ የሌለ አይሆንም የሆነች የዛገ ሽጉጥ አለችው እንበለሻሻለን እና በልጆቼ ጉዳይ ይላል። ልጆቹ ግን የት የት እንደደረሱ አያውቅም። እና ደብሮኛል እባክህ ውሰድልኝ እንደ እዳ ማለት ነው። Puberty ላይ ደርሳ እኮ አያለሁኝ። በቃ አረማመዳቸው፣ አስተያየታቸው፣ እድሜያቸው ላይ የመጣው energy ያሳያል። ኧረ እባካችሁ ኧረ ምናምን እያሉ እና ያ ወቅት ላይ ነው ፈተናው የሚመጣው። አስቸጋሪ ነው። Sexual energy ውን ግን more ወንዶቹ ስፖርት ይሰሩበታል። አሁን ያኔ የነበረው trend በእኛ ጊዜ በቃ ሰውነትህን በደንብ physique ኡን ስትጠብቅ፣ በደንብ ስትለጠልጥ፣ ስትሰራበት ምናምን በተወሰነ ደረጃ strength ይሆናል። ያው የቴስቴስትሮኑ ኃይል strength ሆኖ በደንብ ሰውነትህን ይዘኸው የምታየውም ከሰውነት ጋር የተያያዘ፣ ከ physique ከሰውነት አቋም ጋር የተያያዘ፣ ከአለባበስ ጋር የተያያዘ፣ ከሆነ አይነት ተፍ ተፍ የሆነ hustle ምናምን ጋር የተያያዘ እንደዚህ ይሆናል። የሆነ አሪፍ ቦታ መሄድ፣ ከ chick ኦቹ ጋር መታየት ያን ያህል sexual አይደለም፣ ግን በቃ በእነሱ accept መደረግ መፈለግ ምናምን አለው። ግን ዝም ብሎ pussy ውን ብቻ target orientation target goal ኡ አያደርግም። ከዛ at same time ደግሞ የቤተሰቦች ኃላፊነት አለ እዚህ ጋር። ቤተሰቦች ብዙ ለፈታው ምናምን ጊዜ የሚሰጡህ ከሆነ ሊጠልፍ ይችላል ውጪ። አሁን እኛ አምሽቶ መምጣት 12 ሰዓት በፊት ምናምን አይፈቀድልንም። እነዚህ ነገሮች ተደማሪ ናቸው። ከወቅቱ ልክ libido ው sex energy ሲሆን ያን ጊዜ ቶሎ የሚያገቡ አሉ። ቋሚ pussy ለማግኘት ምናምን ብለው ይገቡና ያለ ጊዜያቸው ነው የሚገቡት። በ24 በ25 ምናምን አግብተዋል። በ23 በ24 በ25 ምናምን አግብተዋል። More ወንድ ልጅ እስከ 30 ቢቆይ እመክራለሁ። እኔ ያው እመክራለሁ። ሞክሬ እኮ አቅቶኝ ነው። ባገኝና እኔም ብገባ ጥሩ ነበር ብዬ ነበር የማስበው። አሁን ዞር ብዬ ሳየው ግን rationally እንደዛ አልልም፣ በስሜት ግን ሌላ ነበር የምለው። አሁን ግን የምላችሁ ምንድነው፣ ይቆይ ይቆይ፣ ችግር የለው፣ አትጣደፉ። ወንዶች በተለይ የማህበረሰባዊ judgment ኡም የለባችሁም። ሴቶች ከ period ኣቸው ጋር ስለሚሽቀዳደሙ red light ስላለ ይቸገራሉ። ማህበረሰቡ ብቻ አይደለም ባዮሎጂያቸውን push ያደርጋቸዋል። So ሴት ከ25 በኋላ እስከ 30 ባለው ብትመጣ፣ ካልሆነ እሷም ከ30 በላይ ብታደርግ ትንሽ ብስለት አሪፍ ነው። በሰል ብለህ ጠንከር ብለህ ብትገባ ማለት ነው። ከዛ ቀጥሎ life energy ወደ parenting ነው የሚሄደው። NPSP አይደል ያልኩት? ከ sex በኋላ P parenting፣ ወደ parenting መገባት አለበት። የ sex energy ው ወደ parenting ሲገባ አሁን እኔ ያለሁበት stage ማለት ነው። መንከባከብ፣ ልጅ አለች፣ እንትንህን መስጠት፣ ስምህ ከኋላዋ የሚቀጠል ነገር ስለሆነ ልክ መጽሐፌ ላይ ስሜ ያለ በኃይሉ ሙሉጌታ ተብሎ አሁን ደግሞ ሙሉጌታ ወጥቶ ወንጌል በኃይሉ ሆኗል። ያ ምን ማለት ነው? ልክ እንደ መጽሐፌ ስሜ ያለበት አካል ናት እሷ። እቺ ግን ህይወት አላት፣ የራሷ ፈቃድ አላት። እኔ አልጻፍኳትም፣ የሚጽፈው ፈጣሪ ነው። ስሙን ግን በእኔ አድርጓል። ወንጌል አብ አትባልም። የሌላ የእግዚአብሔር ልጅ ናት ብዬ ነው የማስበው የማምነው ሁላችን እንደሆን ነው። ግን naturally እኔ ከ subject matter ኡ እወጣለሁ። ስሜ ብቻ ነው ቁጭ የሚለው እንጂ ወንጌል የሚጽፍባት እሱ ነው። እኔ ግን በስሟ እጠራለሁ ማለት በእኔ ስም ግን ትጠራለች። አሁን parenting ላይ ስንመጣ እስከ ዛሬ የሰበሰብናቸው በ play ም ይሁን በ sex ወቅት ከአካባቢያችን ጋር ለመግባባት ቶሎ የሆነ advantage እንዳለማጣት ብለን የሰበሰብናቸው ነገሮች በሙሉ መጥተው ልጃችን ላይ ትዳራችን ውስጥ ምናምን ከች ከች ይላሉ። ያው የ nutrition ኑ ጊዜ ያን ያክል effective እንትን አይደለም፣ ምንድን ነው effect የለውም ትዳራችን ላይ። መጨረሻው አያችሁ parenting ጋር የማይደርሱ ሰዎች አሉ። Parenting ጋር ያው አግብቶ እግዚአብሔርን እንትን ካላለ፣ ማህፀን ካልከፈተ ምናምን fertility ላይኖር ይችላል። ያ ወቅት የመጨረሻው እቺን parenting ን ማጣት ስጋት ናት። ትዳርን ፍለጋ ወደ ሮጠው የሚገቡባት በቃ parenting ጋር መድረስ እንዳይቸገሩ፣ መክነው ሳይወልዱ ፍሬ ሳይተኩ እንዳያልፉ መቸኮል አለ። ሴክሱ ብቻ አይደለም driving energy ው፣ parenting ኡም ወደ ትዳር ውስጥ ይገፋል፣ ያሯሩጣል። Evolution ኑ ይፈልጋል። አንተ evolve እንድታደረግ ከአንተ ውስጥ ያለው ዘር ህይወት ሆኖ እንዲያድግ ይፈልጋል። ዙሪያችን ያለው evolutionary energy ማለት ነው። እና በጸበል አቆምኩ የሚለኝ አንድ ልጅ መጥቶ ነበር ሰሞኑን። በጸበል I don't know እንግዲህ አግዞት ሊሆን ይችላል። 3 ወር አቆምኩና ግን ስመለስ በኃይለኛው ተመለስኩበታል። እንደዚህ በሆነ ሆነ ነገር ማቆም የሚፈልጉ ሰዎች በምን አቆምኩ በኃይሉ ብትሉኝ እኔ በምን እንዳቆምኩ አላቅም። ግን ሴጋ ብቻ ችግሬ እንዳልሆነ አቅ ነበር። ሴጋ ብቻ ችግሩ እንደሆነ የሚያስብ ሰው ትዕቢተኛ ነው። At the same time ሴጋዋ ብትቆም ይሄ ሰውዬ already ለሚያውቀው እውቀት እንትኑን ይሰጣል፣ life energy ውን ይሰጥና ኃይለኛ እንትን ይሆናል፣ ሰጋጭ ይሆናል፣ አስተማሪ ነው የሚሆነው። ቶሎ የገባችውን እውቀት ሳያረጋግጣት፣ ሳይኖራት፣ ሳይፈትናት፣ ሳይቸገር አስተማሪ ይሆናል ማለት። ከዛ ያለ ጊዜው ነው ያ ዘሩን የሚዘራው እና ፍሬያማ አይሆንም ህይወቱ። እና በተቻለ መጠን ሴጋ ብቻ እንዳልሆነ፣ masturbation ብቻ እንዳልሆነ ችግራችን ማወቃችን መፍትሄ ነው። ቆይ ምንድን ነው ሌላም ሌላም ያለብኝ? ለምን ለትህትና ይጠቅማል። ሴጋው ብቻ ሴጋው ማለት ያለ አጠቃላይ ሰው ልጅ ድካሙ ሁሉንም ነገር መቅረፍ አለመቻሉ እንዳይቆርብ ባለው ነገር እርግጠኛ ሆኖ ego ሰውነቱ እንዳያገባ ያደርገዋል። አንድ እርግጠኛ ያልሆነበት ቢሰክስም ጉዳቱ ቢገባውም እውቀቱ ቢኖረውም ሊያቆመው ያልቻለው አንድ compulsive የሆነ ባህሪ አለው። ያ ባህሪው ለትህትና ይጠቅመዋል። ትሁት መሆን ቀላል element ስላልሆነ ነው። ትህትና አይደለም ጥፋ ትዕቢት የውድቀት መጀመሪያ ናት ነው እንደዚህ የሚል ጥቅስ አውቃለሁ። ትህትና conscious ያልሆነ ትህትና፣ በተለይ በልብ ያለ የምናውቀው ትህትና፣ የሚሰማን ትህትና ለማደግ በጣም ወሳኝ ነው። ያለበለዚያ ሁሉን ነገር መቻል፣ ይሄ ያው ልክ ሴጋው ቢጠፋ ሌሎቹ ጉዳዮች አይፈትኑኝም፣ ችግር አይደሉም ብለህ ስለምታስባቸው ከአካባቢ demand የምታደርገው ብዙ ነው። ለምን እየሰጠው ያለሁት ትልቅ ነው ብለህ ምንም ድካም የለብኝም ብለህ ስለዘጋኸው አንትንህ ምንድን ነው compatibility፣ ከአካባቢ ጋር ያለው compatibility እነሱ surrender በማድረጋቸው የሚመጣ እንጂ አንተ ዝቅ ብለህ ያጣኸውን ጠይቀህ የተሳሳትከውን አምነህ ምናምን አይሄድም። ለምን? በቃ ሴጋ ነዋ ችግር አቁመኸዋል። እሱ even መጀንጀን አለመቻል እኮ ችግርህ ነው። መጀንጀን አለመቻልህ ወደ ሴጋ እየወሰደ ሊሆን ይችላል። ስለዚህ መጀንጀን አለመቻሌ ነው ብለህ የንግግር ክህሎትን ለማሳደግ መጽሐፍት ብታነብ፣ የውይይት center ኦች ብትሄድ፣ የሆነ የሆነ ደፈር እያልክ እየተንቀጠቀጥክ እያላበህም ቢሆን አንዳንድ presentation ኦችን ብታቀርብ፣ ቀስ እያልክ የንግግር ክህሎትም ላይ ብትሰራ ሴጋውን እኮ ከታች እየመታ ሊሆን ይችላል። ከዛ እንትን socialization ላይ ችግር አለብኝ፣ መተራረብ ይከብደኛል። Church እየሄድክ የሆነ የሆነ ምሽቶች፣ የግጥም ምሽቶች አሁን ቆመዋል፣ ግን እንደዚህ ስብስቦች ደግሞ አሉ። የድድ ማስጫውም የሰፈሩም ሊሆን ይችላል። የሆነ የሆነ ቦታ library ም እየሄድክ ከሆነ ሆነ ሰው ጋር እየተግባባ community ውስጥ ራስህን መልቀቅ እየተለማመድክ፣ ጾታውን ያለ ሴክስ፣ ሴትን ያለ ሴክስ ቀርበህ በእህትነት በሌሎች form ኦች አብረህ እየሆንክ እያየሃቸው እየተግባባ መምጣት ሌላው skill ነው። እሱንም ማድረግ ብትጀምር እያደረክ ብትሄድ ቀስ እያለ የሴጋው energy እየተበዘበዘ ነው እየተበዘበዘ ነው የሚሄደው። ለምን? ከሴት ጋር ቀርበህ መጫወት ችለሃል። መነጋገር፣ መተረብ ምናምን present ማድረግ ራስን አታፍርም። እኚህ ነገሮች ካሉ sex minor thing ነው እየሆነ የመጣው። In fact sex ከዚህ በፊት እንዳልኩት የወንድ ጉዳይ አይደለም፣ የሴት ነው። የሴት ልጅ እርካታ ይበልጣል ከወንድ ልጅ። Before sex ወንድ time በጉዳዩ ላይም እያደረግን ከጨረስንም በኋላ ይበልጡናል። ስለ ለእኛ ባልሆነ energy ለምንድን ነው እንደዚህ በትጋት የምናፈላልገው ነው። ስለዚህ ያ ቀስ ብሎ እንደሚመጣ ይገባናል። በሌሎች ጉዳዮች ስንሸረሽረው ስፖርቱ እንዳልኩት socialization ኑ፣ መድረክ አለመፍራቱ ምናምን እንደዚህ አንደበታችን እየተባ እየቻልንበት፣ ሴት ማስመጥ እየቻልን፣ መተረብ እየቻልን፣ መተረብ እየቻልን፣ የሆነ ነገር ከህይወታችን ሲሄድ ወይም ሲበላሽ ቅድም እንዳልኩት ቶሎ አለመናደድ እየቻልን፣ ዝም it's okay ምናምን እያልን የምናልፍ ከሆነ፣ ያለ ሜዳችንም ትግል ውስጥ ካልገባን፣ አንድ ይችንም ጨምራት፣ ያለ ሜዳችን ትግል ውስጥ እንገባለን። በሜዳ ካልሆነ ትግል አትገጥምም ትለኝ አንድ ልጅ ትለኝ ነበር። አንተ ምን ላይ አለመኖር ላይ ያለውን ክብርን ትመስለኛለህ። እንደምታሸንፍ ያላረጋገጥከውን ታጋይ አይደለም፣ እንደምታሸንፍ እርግጠኛ መሆን አለብህ የምትታገለውን ሰው ከመታገል በፊት ትላለች። እና fair አይደለም የምትጫወተው ትለኝ ነበር። እና she's good፣ ገርሞኛል። ለረጅም ጊዜ ካወራናቸው እንደ ፍቅረኛ ነገር ነበረች። ካወራናቸው ነገሮች በሙሉ ውስጥ የተቀመጠችው ይቺ ናት። ያለ ምክንያት አልተቀመጠችም እላለሁ። በትግሉ በሜዳው ማለት ነው። በእኔ ሜዳ ካልሆነ ትግል አልገጥም። በማውቀው ሜዳ ነው የምጫወተው። Already እንደማሸንፍ አውቄ ለማረጋገጥ ነው የምገባው እንጂ probability ትቼ አልገባም። ይሄንን ለምን አመጣሁት? ያለ ሜዳቸው የሚጫወቱ ሰዎች አያለሁ። ሰሞኑን አንድ client እንደዛ ነው። አባትየው ሁልጊዜ compare ያደርገዋል ከወንድምየው። የወንድምየውን ስራ ነው የሚሰራው እሱም፣ ወንድምየውም እሱን እንትን ማለት እንደ ታናሹ አይቶ መምራት ማዘዝ ምናምን ይመቸዋል። እኚህ ሁሉ ነገሮች ደግሞ ልጁን አይመቹትም። እና እዛ ውስጥ ግን fit ለማድረግ ሲል ያሉትን እያዳመጠ በየቀኑ criticism ኡን እየሰማ ምናምን ይንደባለላል ማለት ነው። ግን ዜጋዋን አላቆመም። ተወው አልኩት። እኔ የቀን ስራ እንደሰራው ታውቃላችሁ። ከቤተሰቦቼ ቤት ወጥቼ ስራ ቶሎ ማግኘት ስላልቻልኩ የ10ኛ ክፍል ተማሪዎች የሚሸከሙትን ባትሪ ድንጋይ እየተሸከምኩ በአሸዋ ውስጥ በቀን 70 ብር እየተከፈለኝ እሄድ ነበር። እና ቀና እያልኩኝ ያው ሰማዩ ክፍት ስለነበረ በቃ ይሄ ቦታ አይደለም ታውቃለህ፣ ግን ለጊዜው ከዛ ቤት መውጣት ስላለብኝ ያለ ሜዳዬ እየታገልኩ ስለሆነ ያንን ለማቆም ስለ ወደዚህ የሚመጣውና see me ችግር የለውም ሰራለሁ ፊት ያለውን ስራ፣ ግን ይሄ ቦታ እንዳልሆነ እይልኝ እያልኩ ሰራ ነበር። እና የሆነ ስራ አገኘሁ፣ ወጣሁኝ። ያለ ሜዳ አልታገልም፣ እኔ አልፈልግም፣ ነፃነቴን አስበልጣለሁ ባሪያ ሆኜ ከማገኘው ፍርፋሪ ብዬ ወጣው ማለት ነው። እንደዚህ ያለ ሜዳችሁ የሚያታግሏችሁ ሰዎች ሴጋ ለመምታታችሁ ትልቅ ምክንያት ይሆናል። ለምን ብስጩ ነው የምትሆኑት? ሁልጊዜም የማነስ ስሜት ይሰማችኋል። እናንተ እኮ በሜዳችሁ በምታውቁት ባላችሁ ክህሎት ባላችሁ ጸጋ እኮ የተሻለ ሰው ናችሁ፣ የተሻለ performance አላችሁ። ግን ያለ ሜዳችሁ ያታግሏችኋል። Leave that place፣ ልቀቀው። መጀመሪያ ልቀቀውና community ፍጠር። ቅድም እንዳልኩ church ሂድ፣ እንደ ወንድም እንደ እህት ተያይ፣ አገልግል፣ ዘምር፣ ደጅ ጥረግ ምናምን እንትንም በል፣ ሰፈርም ቁጭ በል፣ ከልጆች ጋር ተግባባ ምናምን፣ ውጣ፣ ሳይክል ንዳ፣ ሞተር ተለማመድ ምናምን። ይችን ዓለም navigate አርግ፣ ደም ስጥ፣ ሜዳህን አብዛው አንተ የምትችልበት area። ከዛ በኋላ አሸናፊ ስትሆን ትመለሳል። እኔ የወያላ ሞኝ እንደሰራውኝ ታውቃላችሁ። ሀብታም ስለሆንኩ አይደለም፣ ትንንሽ ስራዎችን ነው ጠቅሰዋል። ወያላነትም ሰርቻለሁ survive ለማድረግ ስል። አብዛኛው ግጥሞቼ አልበም ላይ የምትሰሙት የተጻፉት ከቤተሰቦቼ የ100 ሜትር ርቀት ላይ ሆኜ እየራበኝ በመሄድ ከነሱ ቤት ምግብ በመብላት የትላንቱን ትንሹን በኃይሉ ማየት አልፈልግም እያለ ውስጤ ይጨክን ነበር። ትንሹን በኃይሉ ለምን የምታዘዘው ያም በቃ ብቻ ደስ የማይል ነገር ውስጥ የነበረውን በኃይሉ የመሆን ስሜት ይፈጥርብኛል እዛ ሄዶ ያንን ማድረግ። ስለዚህ ጭክን ብዬ ባለችኝ ነገር እየታገልኩ እነዛን ወርቅ ግጥሞች ጽፌያለሁ። ስለዚህ አለመታገል ያለ ሜዳችን በሜዳችን አሸናፊ ከሆንም በኋላ እንመጣለን፣ ችግር የለውም። አሁን ከዛ በኢቢኤስ ታየው፣ የተለያየ ቦታ መጽሐፍ የተመረቀ፣ ሰዎች ስለ እኔ ያወሩለታል፣ ዩቲዩብ ላይ ቲክቶክ ላይ ነው ምናምን እያሉ ለአባቴ ለእናቴ ምናምን። ከዛ አሁን ገንዘብም በእነሱ support ምናምን አልቆምም። በተቻለ መጠን የራሴን ነው ለማድረግ ሞክረው። ያን ጊዜ በትክክል ከፍ ብለው ቀና ብለው ሲያዩ ያን ጊዜ ዝቅ ማለት ቻልኩ። አሁን ዝቅ የምትለው ቀና ተብለህ ስትታይ ነው። ያ ካልሆነ don't አታርገው። በቻለ መጠን ሌሎች ወዳጆች ፍጠር። በቤተሰቦች በኩል እግዜር ያመጣ መሬት ላይ መብቀል ስለማትችልና ፍቅር እንድትማር ስለሆነ ነው እንጂ ንብረቶችህ ንብረትህም አይደሉ፣ ንብረታቸውም አይደለም። ስለዚህ የእነሱ ጌቶች አይደሉ። ወዳጆች ፍጠር፣ ፈልግ። በፈቃድህ፣ ያለ ፈቃድህ ነው በእነሱ በኩል የመጣው። በፈቃድህ ወዳጆች ፍጠር። ለመተቸት ለመተረብ ምናምን ፈልግ። የሆነ ሁሉ ነገር solitude ውስጥ ከገባ የገዛ አይምሯችን መጫወቻ ነው የምንሆነው። እና environment ና ቤተሰብ ፈጥረን ሜዳችንን አስተካክለን እዛ መካከል comfortable መሆን ስንችል እንትኖች ምንድን ነው victory ዎች የሆነ አይነት ድሎች አብረውን ሲኖሩ ከዛ በኋላ ወደ ቤተሰብ መምጣት ይቻላል። ለምን already ተወደናል፣ already ተከብረናል። እነሱ አከበሩን ናቁን matter አያረግም። In fact matter ያደርጋል፣ ግን ከዛ ያገኘነው ነገር ስለሚበልጥ እዚህ ጋር እንዲያከብሩን ማስቻል ግዴታቸው ማለት ሲያከብሩን እናገኘዋለን። በዓለም ቋንቋ ነው የሚነጋገሩት ቤተሰቦቻችን፣ በዓለም ቋንቋ ነው። More ጌቶች ሆነው በህይወታችን ውስጥ ያሉት እነሱ ናቸው። ግን የሚያወሩት በዓለም ቋንቋ ነው። ገንዘብ ያናግራቸዋል፣ ጥሩ ልብስ ያናግራቸዋል፣ ጥሩ ንግግር ያናግራቸዋል፣ ጓደኛ መኖር ያናግራቸዋል፣ አለመታሰር፣ ፖሊስ ጣቢያ አለመጠራት ማለት ነው። እንደዚህ library መገኘት፣ መጽሐፍ ይዞ መሄድ፣ ድክርት አለማለት፣ ንጽህና መጠበቅ ያነጋግራቸዋል። እነዚህን qualification ኖች እያሟላን የምንመጣ ከሆነ በእነሱ ዘንድ የምናገኘው ክብር የማደጋችን ማረጋገጫ ይሆናል። እኔ ሄጄ ራሴን ሳይ ከቤተሰቦቼ ጋር ትልቅ መሆኔን አውቃለሁ። እና ያ እንደ ሕፃን ውስጤ ቁጭ ብሎ ተጋግሮ ለእያንዳንዱ ጉዳይ ቶሎ ደስታ አምጣ ምናምን እያለ ወደ ሴጋ የሚወስደኝ agent ያ inner child ማደግ ይጀምራል ማለት ነው። ለምን already እዛ ጋር ሲሄድ ትላንትና የሚያውቃቸው ሳያድግ የሚያውቃቸው አካላት አድገሃል ብለውታል፣ ኃላፊነት ይሰጡታል፣ ያምኑታል፣ ያማክሩታል ምናምን እና እንዳውም እንደ ልጁ ነው የሚያያቸው።
እንደ ወላጆቹ አይደለም፣ እንደ ልጁ ያዝንላቸዋል። እንደዚሁ የሆነ የሆነ ነገር ቢናገሩ ያሳልፈዋል። ሆን ብለው እኮ አይደለም፣ የኖሩት ህይወት ረጅም ነው። እንደኔ የሆኑ exposure ኦች አላገኙም። ስለዚህ I tolerate them። ጌቶቼ አላረጋቸውም፣ ግን ልጆቼ ናቸው። ልጆቼና ጌቶቼ ተመሳሳይ ስለሆነ ልጅህንም ትታገሰዋለህ፣ ጌታህንም ትታገሰዋለህ። ጌታህን ፈርተህ ነው፣ ልጅህን ፈርተህ ሳይሆን ወደ ማወቅ እስኪመጣ እድል እየሰጠኸው ነው። ስለዚህ እነሱን ከዛ ጋር ማውጣት። By the way አንድ ነገር ጎን ለጎን ልጨምርላችሁና culture ኡ knows, by the way ያውቃል። እንትን ባህላችን ባህል active ነገር ነው። እሺ፣ የሆነ passive የሆነ ቀሚስ፣ እስክስታ፣ ጠላ ምናምን አይደለም። Collective unconscious የሚባለው ይሄ የጋራ ደመነፍሳችን እንትን አለው፣ energy አለው፣ እውቀት አለው። ያ energy የሚወደውንና የሚጠላውን ያውቃል። በትክክል ባህልህን የምትወድ ከሆነ መስዋዕት ይፈልግብሃል እንደምታከብረው ለማወቅ። ልክ እኔ በጉዞ አድዋ፣ በቤተ ክርስቲያን፣ በእንደዚህ አይነት social ነገሮች መስዋዕት አቀርብ ነበር። በትክክል ደጅ ጠርጋለሁ፣ ቤተ ክርስቲያን ሄጄ ዘምራለሁ፣ ልብስ እናጥባለን ምናምን እና ያ የጋራ ደመነፍስ ነው። የቤተ ክርስቲያን የክርስቲያኖች ህብረት፣ የክርስቲያኖች ቤት ቢሆንም ሰዎች አሉበት እና እርስ በርስ እንተጋገዛለን፣ በፍቅር እንተያያለን፣ አንተጋገልም። ይሄን አይነት ነገር ነበር። ከዛ ጉዞ አድዋ ምናምን እንዳልኩትኝ አባቶቼ የከፈሉት ዋጋ ለነጻነት ያንን ምናምን በእግሬ የተወሰነ ዋጋ ከፈልኩ። ያንን subconscious ኤ እንትን ምንድን ነው ይሄ collective unconscious ኡ ወይም የጋራ ደመነፍሳችን በተለያየ ቋንቋ እንጠራዋለን። ባህሉ ያየዋል። መስዋዕት እየቀረበልኝ ነው ይላል። እንደዚህ ቧንቧ ዘግቶ ማለፍ፣ ሙዝ ልጣጭ ጥግ ማስያዝ፣ እሾክ ማንሳት፣ ለማታውቀው ሰው ነው የምታደርገው። ደም መስጠት እያገለገልከው እንደሆነ ማሳያ ነው። እያገለገልከው እንደሆነ ያውቃል እና ከአንተ ውስጥ ይቀላል። አንተ ውስጥ ሆኖ ጀጅ ማድረጉን እየቀነሰ ነው የሚመጣው። እና አንድ ጊዜ እርግብ ገድዬ ግቢ ውስጥ አጋጣሚ እርግብ ከገደልኩ በኋላ እንዴት protect እንዳደረገኝ ነግሬያቸዋለሁ አይደል? በቃ አንደኛው በፌስታል አድርጋ አንዷ ሴት ይዛ ወጣች። Mother it's okay ምንድን ነው እንትን ይከሰታል እኮ፣ እንዳውም ቀኗ ደርሶ ይሆናል ምናምን ምናምን ደባበሱኝ። እና ህፃኑም ልጅ ውስጥ አየሁት እርግቡን የገደልኩበት ልጅ፣ ኧረ ችግር የለውም ተው በኃይሉ ምንድን ነው እንዲህ የሚያደርግ እና አለኝ። ምንም አላልኩም እኮ፣ just ኃላፊነት ለመውሰድ ነው እየሞከርኩ ያለሁት እውነቱን በመናገር። ቬንቲሌተሩ መታት አልኩና መጀመሪያ አይደለም እኔ ነኝ የመታኋት ብዬ ወጣ። ከዛ ወዲያው እቅፍ አደረገኝ ማለት ነው። እና አንዳች ጥፋት አጥፍተህ ብትገኝ ቶሎ አይወግርህም። ለምን? ከአንተ ውስጥ በመስዋዕት እሱ ስለተወገደ። መስዋዕት የማታቀርብና ዝም ብለህ በውስጥህ ንቀት ይዘህ ምናምን ይሄ ያላደገ ማህበረሰብ የእኛ ህዝብ እኮ ምናምን እያልክ ዝም ብለህ በል እሺ። ከዛ በኋላ እንዴት ዋጋ እንደሚያስከፍልህ ታያለህ። ሰዎች ከአንተ ብዙ expect ያደርጋሉ። ወላጆች ሊሆኑ ይችላሉ፣ ጓደኞች ምናምን ከአንተ ብዙ expect ያደርጋሉ። እና ከአንተ ብዙ expect ማድረጋቸውን ሁሉ የምታውቀው በአይምሮህ ውስጥ ነው። ጀጅ ሲያደርጉ ታገኛለህ። ጀጅ ያደርገዋል ማለት የሆነ ሰው ውይ ትራንስፖርት ሳልሰጠው ውይ እንትን በዓል ደረሰ እኮ ልብስ አልገዛለ እንዲ እኔ እኮ ይህን ማድረግ አልቻልኩም ብለህ ቅጥቅጥ የሚያደርግ እሱ ነው። ቅጥቅጥ የሚያደርግ ህሊና ውስጥ ቅጥቅጥ መጥቶ የሚያደርግ collective unconscious ኡ። In fact ህልም ታያለህ። አሁን እኔ በጣም ኃይለኛ ህልም አይ ነበር። ሊበሉኝ የሚያሯሩጡኝ የሆኑ አካላት ነበሩ። መንገድ ጠፍቶብኝ ያለው ግንብ ላይ እየሄድኩኝ ስወድቅ ያለው፣ ስወድቅ ሳይሆን ግንብ ላይ ሲሄድ ሲከተሉኝ የሆኑ አካላት ይከተሉኝ። Collective unconscious ኡ ነው። Ritualize እያደረግኩኝ እንደሆነ ሲያውቅ የሆነ dark psyche ደግሞ አለው collective unconscious ኡ። ይሄ ሌባ ስናገኝ በጩቤ ምናምን ልንወጋው የምንሞክረው እንደዚህ አማራ ኦሮሞ፣ ኦሮሞ ትግሬ ምናምን እየተባለ የሚባሉት እንደዚህ አለ። አውሬ ደግሞ እጅ አለው እና መስዋዕቱን እያቀረብክ ከሆነ እየተነጠልከው ነው እና እየተከተለህ ነው፣ እሱ እየተከተለ ሊያጠቃህ ይሞክራል። እና ይህንን የማያረጉ ሰዎች ህሊናቸው giant ነው። Active ሲሆን አይምሯቸው ሲነቁ በእያንዳንዱ ጉዳይ ይወቅሳቸዋል። In accordance to people's ማለት ከሰዎች angle ይህን አላረጋችሁም፣ ይህን ብታረጉላቸው ነው፣ ለምን እንዲያረጋችሁ ምናምን እያለ የሚጮህ የሆነ agent አለ እዚህ ውስጥ። ያ the collective unconscious ጋራ ደመነፍሱ። እና አብዛኛውን ጊዜ ለሴጋ የሚዳሩት ሰዎች በዚህ የተነሳ ለመጠጥ፣ ለሲጋራ፣ ለሆነ አይነት እኩይ ነገር፣ ሲጋራ ያለው ለሆነ አይነት ነገር የሚዳሩት ከዛ የተነሳ ለምን critically ይጠይቃቸዋል። የት ነህ ይላል ማለት ነው። ልክ እንደ እግዜር አዳም ወዴት ነህ እንዳለው ይሄ collective unconscious ኡም ወዴት ነህ ይልሃል። የት ነው ያለኸው? አንተ ውስጥ ለ2 ዓመት ያልተሰጠ ደም አለ እና የሆነ ህፃን ልጅ ሞቷል። ከዛ ደም አጥቶ ምናምን እና ያ የህፃን ልጅ ደም ይጮሃል በአንተ ውስጥ። ልክ የቃየል ደም፣ የአቤል ደም በእግዚአብሔር ፊት እንደጮኸው የዛም ሰው ደም በጋራ ደመ ነፍስ ውስጥ ይጮሃል። የህዝቦች የጋራ ማንነት ስላለ ባህል ምለው በዛ ውስጥ ይጮሃል። የታለ በኃይሉ ደሙን ሳይሰጥ ይሄው እኔ ደም አጥቼ ሞቻለሁ ይላል። አንተ ደግሞ ፎቶ ትነሳና ደም ሰጥተህ ትፖስተዋል፣ like ምናምን፣ አቤት ይሄ ደግሞ ሰጠ አይባልም። Still dwell ያደርጋል። ጽድቅን በልተሃል ጠፍጥፈህ። ስለዚህ አንተ መናገር የለብህም እሱ unless ትምህርት እስካልሆነ እንደዚህ። እና ያችን ሰጠት ሰጠት ስታረግ፣ መስዋዕት ስታቀርብ ምናምን እዚህ ውስጥ ያለው የ guilty consciousness ጥያቄ እየቀነሰ ይመጣል ማለት ነው። ለምን አላረክም፣ ለምን አደረክኝ ከገዛ ቤተሰቦች ጋር ያባልሃል። Expect አላረጉብህ ይሆናል ወይም expect እያረጉብህ ይሆናል። ሁለቱንም አይገባህም። ለምን ቤተሰቦች ብቻ አይደሉም ያንተ፣ ባህሉ ነው ያንተ፣ መላ circle ኡ ነው። ሰፋ ሲል የሰው ልጅ ነው። ለሰው ልጅ መስዋዕት ማቅረብ ይከብድሃል። ያቀረበ ለሰው ልጅ መስዋዕት ያቀረበ አካል አለ። እሱ ወዳጅ ቢሆን አሪፍ ነው። እሱ hero ህ ቢሆን አሪፍ ነው። አንተ ግን ማህበረሰብህን፣ ሰፈርህን፣ አካባቢህን ምን እያረክላቸው? ምንም በቃ ምንም። የሆነች የሆነች መስዋዕት ታስፈልጋለች። ያቺ circle ህን እያሰፋችው የምትመታበትን range እያሰፋችው ትመጣለች። By the way የምትመታበትን range ይሰፋል እንጂ vice ህ አይጠፋም። እንትን ድካምህ፣ እያንዳንዳችን ድካሞች አሉብን። እነዛ ድካሞች ይቆያሉ ለትህትና ስለሚሆኑ ነው። አታቁሙ፣ አትታገሉ አላልኩ። የትግል ሜዳችሁን shift አድርጉት። Direct ሴጋውን ማቆሙ ብቻውን መፍትሄ አይደለም ብዬ ነው። ሌሎች ጉድለቶች፣ ጉዳቶች፣ ችግሮች ስላሉ። በቀደም አንድ ልጅ እዚህ ዩቲዩብ ላይ live የገባው ጊዜ 20,000 ስለገባ በነፃ ስራኛ ነው የምለው። እሺ ና አልኩት። መጣ። ከዛ እያወራን ነው። ትንሽ ልጅ ነው፣ 22 ዓመቱ ነው ምናምን። ከዛ የማስከፍለውን ብር ግን እንዲያይ ላኩለት እና አሰራሩንም ስለማያውቅ ነው። ብሩን እንዲያይ ብቻ አይደለም፣ አሰራሩን ስለማያውቅ ነው። እና ሶስት አይነት ደረጃ አለኝ። Okay፣ እና ላኩለት። አየውና እንዲህ like ኳን ገጨኝ። እኔ ደግሞ ይህንን ስለ chat አስተምሬያቸዋለሁ አይደል? I know the pattern of chat ማለት ነው። Chat ላይ አጥቼ ነጥብ ጥዬ ስለተማርኩት አውቀዋል። እንዴት behave እንደምታደርግ አያለሁ። እና therapy ው ላይ የምሰራውን ችግርህን አይደለም፣ አንተ ወደ እኔ የመጣኸው አካል የሚያስመታህ አካል አለ አይደል? አብሮ የሚያስመታህ አካል ሴጋው ላይ ብቻ አይደለም የመጣው፣ የትኛውም የህይወት pattern ኦች ውስጥ እየመጣ ያክፋፋብሃል። አታየውም አንተ፣ ችግሩ ሴጋ ነው አልክ እንጂ እኔም ጋር መጥተህ እንደሚነካኝ ያውቃል እንደሚመጣ። እና chat የሚያደርገኝን ሰው የመጀመሪያ ታገለውና አየዋለሁ real ማንነቱ። ይሄ ልጅ ስልክለት like ገጨኝ ማለት። እዛ ቀጠልኩኝና ስንት ነበር የጠበቅከው አልኩት። እንደዚህ እንደዚህ አለ የብሩ መጠን ግን ከዛ በላይ ነው ብሩ አሁን። ቀጠልን ቀጠልን። በኋላ ላይ ለምን አነሳሁት? እንትን የለውም፣ ምንድን ነው፣ ክብር የለውም ለተሰጠው በነፃ ለቀረበለት ነገር ክብር የለውም። Respect አድርጎ እንደዚህ ያችን pattern ትቶ respect አድርጎ በትክክል አልቀጠለም። ጥያቄዎች ቢኖሩት፣ ምስጋና ቢኖረው በዛ ጉዳይ ላይ fog ውስጥ ከቶታል። Okay፣ እኔ ደግሞ fog ውስጥ ጦር አስቀምጦማ ጨዋታ የለም። I reject him ማለት ነው። Reject ሳደርገው ለምን reject እንዳደረግኩት ራሱ አላወቅም። ስለዚህ ከዋናው አንተ ጎዳኝ ብለህ ከምታስበው ውጪ እየጎዳ በረከትህን እያራቀብህ በነፃ የሚሰጡን ሰዎች ወደዛ እየገፋ፣ በነፃ ነው pussy የሚሰጥህ፣ በነፃ የሚሰጡ ሰዎችን እየገፋ የሚሄድብህ የሆነ pattern አለ ውስጥህ አንተ ያላየኸው ችግር ብለህ ያልሰየምከው። ይችኛዋን ብተዋት መላው ችግር ከአንተ ጋር ይጸናል ማለት ነው። ስለዚህ ለትህትና ይሆነኛል እንዳለው ቅዱስ ጳውሎስ ኃይሌ በድካም ይገለጣል ጸጋ ይበቃሃል እንዳለ አለኝ እንዳለው እያደግንም ብንሄድ እንትናችን vice ኣችን ይቀያየራል፣ ይሄ ድካማችን ይቀያየራል እንጂ ድካማችን አይጠፋም። እኛ የምንፈልገው ብፁዕ ምናምን እንድንባል የለም። ብፁዕ ምናምን እዛው እንትን ሄደ ብፁዓነ ምናምን በቃ አይሰራም። ማን ነው ሳዊሮስ የጠቅላይ ቤተ ክህነት ምናምን ሆኗል። አቡነ ሳዊሮስ ይመቻት ግን ቤተክርስቲያን እንደሷ ደግሞ ኮሜዲ የሆነ አካል እና ብቻ ብዙ ነገሮች ኮሜዲ የሆነ ሳዊሮስ ብፁዕ ምናምን የሚለው ወደዛ ይወሰደኝ እና አንድ ነገር ነው ችግር የሚሉ ሰዎች ናቸው ብዙ ጊዜ risk የሚከፍሉት። So በተቻለ መጠን መስዋዕት የሚገባቸው የሚቀበሉ አካላት አሉ። ለአንተ መስዋዕትነት የከፈሉ። ከቤተሰብ ቅጥርህ ውጣ።
በተቻለ መጠን ያለ ሜዳ አትታገል። እኚህን ነገሮች የምታረግ ከሆነ እየቀነሰ ይመጣል። እየቀነሰ መምጣቱ ብቻ አይደለም፣ የትኩረት ማዕከልህ ከሱ ላይ ስለሚነሳ ያን ያህል ደመ መራር አትሆንም። ብዙ የተሰጠህ እያለ የጎደለችህን ይዘህ እየየ ስትል ለሚሰጥህም ሰው ታስጠላለህ። ለፈጣሪም በለው ዙሪያህን ላለ አካል ታስጠላለህ። በቃ የምልህ ስልኬ በቃ ለፖርኖግራፊ ምክንያት ነው። ኧረ ተው፣ የኔም ቪዲዮ እኮ እያሳየህ ነው። በቃ ታስጠላለህ። ስልክህ ራሱ ይጠላሃል። እቺ አሁን የምትቀርጸኝ ስልክ እቺ ነበረች መጀመሪያ ስልክ M33፣ ከዛ አሁን እቺ ስሟ A55 የተሻለ 4K ትወስዳለች ብዬ የገዛዋትና በዚች ስልክ ብሩን አልጠራም እንጂ ይሄን ቤት፣ የወንጌልን ዳይፐር ምናምን፣ የሚስቴን ወጪያችንን ምናምን ሁሉን ነገር የምትችለው እቺ ስልክ ናት። እናንተ ጋር የምታደርሰኝ እንዴት እንደምታሳዝነኝ። አሁን ቀረጸች አይደል? ከዛ CapCut ላይ edit ትደረጋለች። ምራቅ እየተተፋባት ስለምትግል አትችለውም። ትልቅ ፋይል በ4K ከተቀረጸ ከዛ ስትጭንም ምራቅ እየተተፋባት እንዲህ እየተራገበች resource ትንሽዬ resource ትንሽዬ ይቺን ይህንን mic ሳሌ የምትባል ልጅ ናት ከዱባይ ያመጣችልኝ 17 ሺህ ብር። እዚህ ብዙ ብር ነው፣ ውድ ነው። አይታችሁ ከሆነ ብዙ ጊዜ mic ይበላሽባቸዋል የሀገር ውስጥ ፖድካስቶች። የእኔ ውጭ የቀረጽኩ ራሱ ድምፁ እንደዚህ quality አለ ምናምን የሆነ 30 ሺህ ብር፣ 32 ሺህ ብር ይሄ wireless mic ምናምን ገዝቶ ይልክልኛል በነፃ ከውጭ ሰዎች፣ መጽሐፍት ይላክልኛል ምና ይሄ ሁሉ የመጣው በዚች ስልክ ነው። ስልክ ፖርኖግራፊ ታመጣብኛለች። ከስልኬ ማን ይለየኝ? ፌስቡክ፣ ቲክቶክ አሰረኝ ብቻ ነው። ሌሎቹ ነገሮች ለምንድን ነው የማይታዩ? አይታዩም? እንዴት ይታዩሃል? ዙሪያ ምች ታያለህ። ከራስስ ላይ ሴጋውን ብቻ አይደል የምታየው? ችግር እሱ ብቻ አይደል? ሌላ ምንም ጸጋ እኮ የለህም። አካባቢህስ አንተን የሚፈልግ ነገር ምንም የለም። የሆነ መንገድ ላይ እንደዚህ እንቅፋት የሚሆን ቱቦ ምን አታስተካክልም? የሆነ ቃቅ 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 የሚል ሽንት ቤት በር ነበር። ቅዱሴ፣ ኧረ ቅዱሴ ምንድነው በየቀኑ ብየው አስተካከለው። በሚቀጥለው ሳምንት ሀረር እያለን እኔ መብሪያ ማጥፊያ ተበላሽቶበት ቤት ውስጥ እንዲች አጣብቆ ቀስ ብሎ ምናምን ያደርጋል። ኧረ ቆይ ቆይ ብዬ ወረቀት ቀድጄ ምናምን ከትቼ ካረረኩት በቃ ሰራ። ከዛ በሚቀጥለው ሳምንት ስመጣ በሩን አስተካክሎታል። ያ የሚያስተካክለው ነገር ቀስ እያለ ራሱም ላይ ሴጋውን ሲጋራው ምናምን እንዲተው አደረገው። እና የምታስተካክሉት ነገር እናንተም ብቻ ነው። ዙሪያችንም የሀገር ነገር አለ። እነዛ እነዛ ይፈልጉናል። የሚያንኳኳ ደጃችን የሚያንኳኳው እግዚአብሔር ብቻ አይደለም፣ ሴጋ ብቻ አይደለም፣ ሌሎችም ጉዳዮች አሉ እኛን የሚፈልጉ። እነሱ እነሱ በሙሉ እየጠሩን እኛ ለሴጋ ብቻ ነው መልስ የምንሰጠው። መፍትሄው በሱ በኩል ብቻ ነው። Libido፣ sex energy ው፣ ይሄ life energy ው sex ን በ puberty በኩል ሰው ወደ ሰውነት አምጥቶት ከሆነ እሱም normal ነው። ለምን ለጊዜው ምንድን ነው ቴስቴስትሮንህ ስፖርት እየሰራህ ምናምን ሰውነትህ muscular በማድረግ እያባረርከው ካልሆነ መውጣት ይፈልጋል። በህልመ ሌሊትም ልትረጭ ትችላለህ። ተገላገልክ። በህልመ ሌሊትም ትረጭ ከሆነ በሴጋ ከመርጨቱ ትድናለህ። ለምን እንትኑ መውጣት ይፈልጋል ሂደት ስለሆነ። እና የወንድ ልጅ menstruation ይሉታል። የሆነ አንድ thumbnail ላይ አይቼ ስለምናለቅስ መተን ረጭተን ስለምናለቅስ ሴቶች በየወሩ ያለቅሱ የለ ለሳምንታት ሆነ እኛም ከመታን በኋላ guilty consciousness ኡ ያስለቅሰናል። እና ልክ እንደዛ እንደ menstruation ነው። የሆነ አይነት ገፊ ምክንያት አለው ከውስጣችን ሴክስን የሚፈልግ ምናምን እና የወቅቱ ነው። Play ላይ አሪፍ ካልሆንን ሴክስ ላይ እንቸገራለን። Nutrition ኑ ተፈጥሯዊ ነው። ከዛ ወደ play፣ ከዛ NP SP፣ sex play፣ sex parenting፣ መጨረሻ parenting። Parenting ላይ ስትወድቅ እንዳውም የምታጥበው pussy የምታጥበው dick ምናምን ስላለ ያሳዝንሃል። ያ ለስንት ዓመታት ምናምን አንሶላ ላይ ሽንት ቤት ውስጥ የደፋኸው ነገር እንዲህ ህይወት ሊሆን እንደዚህ እጅህ ላይ ወድቆ ኦርጋኑን ልታየው ከ sexual energy ውጪ ነው የምታየው። አሁን የወንጌልን pussy ሳጥብ እስቃለሁ እና በቃ ዋጋ ከፍያለሁ እንደዚህ አይነት ነገር ለማግኘት ብዬ በእንደዚህ አይነት ምስል ስንት ዘመን ሰውነቴን ጨቁኘው፣ አሁን ግን በገዛ እጄ ላይ ሆኖ የሚታጠብ ንብረቴ ምናምን ንብረቷ ነው actually ብቻ በዛ አይነት አይን ላየው የማልችለው አካል ሆኖ መጥቷል። እና እንደዛ parenting ጋር ስትደርስ ሙሉ energy ው ከሰውነቱ ይወጣል።
እና አሁን የሚኖረው more parenting ነው፣ መንከባከብ ላይ ነው ደስ የሚል። አንተን በልጅህ፣ በእንስሳ፣ በግቢ፣ በሚስትህ ውስጥ ታየዋል እና ትሰፋለህ፣ ሀገር ትሆናለህ እንደማለት፣ ቤተ ክርስቲያንን ትሆናለህ። ሁለትም ሶስትም በምትሆኑ በመካከላችሁ እገኛለሁ እንዳለው ሶስት ሆነናል። አሁን ሶስት ስንሆን ቤተ ክርስቲያን ነው። ቤተ ክርስቲያን ነው ማለት ኃላፊነት የሚወስድ አካል አለ። ለ Trinity በቅተናል። ከዛ በኋላ ሶስትነቱ ሀገር ወደ መሆን፣ ቤተ ክርስቲያን ወይም የሰዎች ስብስብ፣ የክርስቲያኖች ስብስብ ወደ መሆን ያድጋል ብለን ብንዘጋስ? እና አልደግመውም። ወጣ በሉ ብላችሁ አስቡ። እሺ፣ እንትን አትበሉ፣ አትጨነቁ። ከመታችሁ ልክ አትጨነቁ ስላችሁ ልክ የምታቆሙ ነው ይመስል፣ ችግሩንም በመንገር አትጨነቁም በማለት ጉዳዩ አይቆምም። በጣም ብዙ detail ስላለው ማለት ነው። እና ግን I'm here witness ሆኜ የምነግራችሁ በውስጡ እንዳለፈ ሰው፣ በ direct አቁም ያለው ብሎ የሆነ ነገርን እንደማይጠቁም ሰው ስነግራችሁ don't focus እዛ ላይ። አሁን በተለይ ወንዶች ናችሁ እዚህ ውስጥ ያላችሁ፣ ሴቶች አይደላችሁ። ሴቶች ብዙም ብዙም አይደሉም ለዚህ አይነት energy፣ ያስመቱናል እንጂ አይመቱም። ሴቶቹ እንደዛ አይደሉም። ለወንድሞች ለወንዶች ነው የምናገረው። Hold on፣ በቃ ego ኣችሁ ይስፋ። ቅድም ባልኩት መንገድ መስዋዕት የምታቀርቡላቸው አካላት ይኑሩ። Playful ሁኑ ምናምን፣ እንትኖች ቻሉ። የሆነ መተቸት፣ መተረብ፣ የሆነ ነገር ሲሰበር it's okay በሉ። የሆነ ነገር በፈቃዳችሁ መንገድ ሳይሰራ ሲቀር it's okay በሉ። Perfectionist አትሁኑ። ከቤተሰቦቻችሁ ተለዩ። የመጣሁት ሰላምን ይዤ አይደለም ሰይፍን ነው እንዳለው devoured ሊያደርጓችሁ የሚሞክሩ ቤተሰቦችን ተለዩ። Meaning ስጧቸው እንጂ meaning አታግኙ። እንደ ልጆቻቸው ያቸው ምናምን። እኚህ ሁሉ ነገሮች አንድ ላይ ሴጋውን በማቆም ሂደት ውስጥ ይጠቅሟቸዋል። ቻው፣ በርቱ። Like፣ comment አድርጉ። Like ሳታረጉ፣ subscribe ሳታረጉ የምታዩ ሰዎች አላችሁ። ቻው።